ሰላም ውዶቼ እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? ሁሉ ሰላም ነው? ከእኔ ጋር ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ለዚህ ቻናል አዲስ የሆናችሁ subscribe አድርጉኝ። በተረፈ እንዴት ናችሁ? አለሁ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ልንወያይበት የፈለጉት ርዕስ ልጅን የማሳደግ ኃላፊነት ያለበት ማን ነው በሚለው ነው። አንድ ሰው በትዳር ዓለም ውስጥ አብሮ የወለዱት ልጆች በሆነ አጋጣሚ ከተለያየ በኋላ፣ እንደዚሁም ደግሞ በፍቅር የወለዱት ልጅ ከወለዱት በኋላ ከተለያዩ ሰዎቹ፣ ባለትዳሮቹ ወይም ፍቅረኛሞቹ ማለት ነው። ያንን የተወለደውን ሕፃን ማን ነው የማሳደግ ኃላፊነት ያለበት በሚለው ርዕስ ነው የምንወያየው ዛሬ። ይሄ ሕፃን ተወለደ፣ በሆነ አጋጣሚ ባልና ሚስቱ ወይም ደግሞ ፍቅረኛሞቹ ተለያዩ እንበል። ስለዚህ ፍቅር እየሰጠ ሕፃኑን ማሳደግ ያለበት የማን ኃላፊነት ነው? የእናት ወይስ የአባት በሚለው ነው ማለት ነው ዛሬ የምንወያየው። አንዳንዶቹ ወንዶች እንደምናውቀው ልጅ ከወለዱ በኋላ ልጁን ከእናቱ ጋር ትተው ዘወር ብለው የማያዩ ወንዶች አሉ ማለት ነው። ስለዚህ እናት ሁሉም ነገር ከሴት ላይ፣ ሁሉም ነገር ከእናት ላይ ሀሳብን ጠቅልሎ የመጣሉ ሁኔታ እጅግ በጣም አብዛኛው ጊዜ እንደዚህ አይነት ነገር ይታያል ማለት ነው። ሁሉንም ነገር ከእናት ላይ ሁሉንም ነገር ጠቅልሎ እኔ ምን አገባኝ ብሎ ከወለደ በኋላ ዘወር ብሎ ሌላውን የራሱን life ወይም የራሱን ትዳር፣ ነገም እኮ እንደዛ ነው። ይሄኛውን በስርዓት ካላሳደገ፣ ይሄኛውን ፍቅር እየሰጠ ካላሳደገ ነገም በፍቅር ያሳድጋል ብዬ አላምንም እኔ። ስለዚህ ሁሉንም ከእናት ላይ ለምን ጠቅልለን እንጥላለን? እናት ብቻዋን የማሳደግ ኃላፊነት ምን በወጣት ነው የምትወጣው ብቻዋን? ስለዚህ ኃላፊነቱ የሁላችን እስከሆነ ድረስ የተወለደውን ልጅ ወይም የተወለደውን ሕፃን አብረን በፍቅር ማሳደግ ግዴታ አለብን ብዬ ስለማምን ነው ዛሬ በዚህ ልንወያይበት የመጣሁት ማለት ነው። ስለዚህ ከምንም በላይ ደግሞ ለልጅ ፍቅርን እየሰጡ ማሳደግ እጅግ በጣም ከምንም በላይ አስፈላጊ ነው። ምንም እንኳ ባይኖርህ መጥተህ ልጅህን ሳም አድርገህ፣ እንደዚህ ደበስበስ አድርገህ ምናምን ስመህ፣ አንድ ብር ምናምን ሰጥተህ፣ ይሄ ትልቅ ፍቅር ነው ለህፃን ልጅ ማለት ነው። ምንም አታደርግለት ላይኖርህ ይችላል። ነገር ግን ፍቅር እየሰጠህ ማሳደግ ኃላፊነትም ግዴታም አለብህ ብዬ ስለማምን ማለት ነው። ስለዚህ ማንኛውም ሰው ልጆቹን እናትም አባትም በጋራ በሆነ አጋጣሚ ቢለያዩ እንኳ ልጃቸውን ግን በፍቅር ማሳደግ ይኖርባቸዋል ብዬ ስለማምን ማንኛውም ሰው ኃላፊነቱን ሊወጣ መወጣት አለበት ብዬ አምናለሁ ማለት ነው። ስለዚህ አንዲት እናት እናት ስለሆነ ብቻዋን መከራዋን መብላት የለባትም። ብቻዋን በእርግጥ እናት ኃላፊነት አለባት፣ እናት ናትና፣ ነገር ግን መታገዝ አለባት። አባት ማገዝ አለበት። ልጁን ወልዶ ዝም ብሎ ጥሎ መሄድ በጣም በጣም እንትን ነው። አንዳንዶቹ ወንዶች ከወለዱ በኋላ በቃ እኔ ምን አገባኝ የሚል ስሜት ከወለዱ በኋላ እንደዛ ትተው የሚሄዱ ሰዎች አሉ እና ይሄ የተሳሳተ አመለካከት ነው። Please የወለድናቸው ልጆቻችንን አብረን በፍቅር ማሳደግ ይኖርብናል ብዬ አምናለሁ። ስለዚህ ልጅን የማሳደግ ኃላፊነት የአባትም የእናትም ኃላፊነት ነው። ልጅን ፍቅር እየሰጠን ማሳደግ አለብን። ዋናው ለሰው ልጅ ፍቅር ነው። ዋናው ለሰው ልጅ ሰላም እስከሆነ ድረስ ልጅህን ወልደህ ወይም ልጅሽን ወልደሽ ወይም ለአባት ትተሽ መሄድ ጥሩ አይደለም። በእርግጥ ብዙ ወንዶች አሉ፣ መልካም ወንዶች፣ ልጃቸውን በእንክብካቤ የሚያሳድጉ፣ ጠዋትም ማታም እየሄዱ የሚጠይቁ፣ ያላቻቸውን ነገር እንደው ምንም አይኖር ፍቅር መስጠት አለብን ለልጆቻችን። ስለዚህ ልጅ ደግሞ በፍቅር ካደገ እሱ ፍቅር የሚሆን ፍቅር ሆኖ ያድጋል ማለት ነው። ጥሩ አመለካከት ጥሩ ስብዕና ተላብሶ ያድራል። በፍቅር ያደገ ልጅ፣ በእንክብካቤ ያደገ ልጅ ነገ አድጎ ጥሩ ስብዕና፣ መልካም ልቦና ይዞ ስለሚያድግ፣ ስለዚህ ልጆቻችንን በመልካም ፍቅር እየሰጠን ማሳደግ ይኖርብናል። እንደው ዝም ብለን አስረን ጠቅለን እናት ላይ ወርውረን መሄድ መልካም አይደለም። ወንዶች please፣ በእውነት በጣም የሚገርማችሁ ነገር አንዳንዶቹ ወንዶች ከወለዱ በኋላ በቃ ልክ አንተ የማይጠቅም ነገር ነው ጥለህ የምትሄደው አይደለ? ለምሳሌ ሰገራ ተጠቅመን ነው ጥለን የምንሄደው አይደል እንዴ? ልጅን ያክል ነገር ከወለዱ በኋላ ግን ልክ ምንም እንደማይጠቅም አስረው ጠቅለው እናት ላይ ጥለው እነሱ የሚሄዱበት ሁኔታዎች አሉ። እና አንዳንድ ወንዶች እጅግ በጣም ልታስቡበት ይገባል። ከምንም በላይ ፍቅር እየሰጣችሁ ልጆቻችሁን ማሳደግ አለባችሁ። መለያየት ያለ ነው። ተዋዶ መለያየት፣ ተጋብቶ መለያየት ያለ ነው። ስለዚህ ብትለያዩም ግን ያፈራችኋቸውን ልጆቻችሁን በስነ ስርዓት ፍቅር እየሰጣችሁ ማሳደግ ይኖርባችኋል። እናት ብቻዋን ኃላፊነት መውሰድ ይከብዳታል እና ማለት ነው። በእርግጥ እናት የወለደችው ልጅ አትጥለውም። ነገር ግን ተቆራምዳም ቢሆን፣ ተከፍታም ቢሆን፣ ተለዋውጣም ቢሆን፣ እየራባትም ቢሆን ልጇን ታሳድጋለች። ግን ብቻዋን ምን በወጣት እናት፣ አንተ ስለዛ ልጅ ዋጋ መስጠት የለብህም ወይ? መርዳት የለብህም ወይ? ፍቅር መስጠት የለብህም ወይ? ስለዚህ ልጆቻችንን አባትም እናትም በፍቅር ማሳደግ ይኖርብናል። ልጆች በተለይ በጣም የሚገርማችሁ ነገር አስተሳሰባቸው በጣም sensitive ነው። በቃ በጣም ነው የዛሬ ልጆች እንትን የሚሉት ማለት ነው። በእውነት ሁሉም ነገር ያውቃሉ። ስለዚህ ፍቅር እየሰጠን እናሳድጋቸው ልጆቻችንን እና ይሄን ለማለት ነው። ስለዚህ ኃላፊነት ልጃችንን ወልደን ሁላችንም የማሳደግ፣ ፍቅር እየሰጠን ማሳደግ ግዴታችን ስለሆነ አስረን ጠቅለን አባት ላይ ወይም ደግሞ አስረን ጠቅለን ሴት ላይ የምንጥለው አንዳችን ምክንያት አይኖረንም። እስከ ወለድን ድረስ ኃላፊነታችንም ግዴታችንም ነው። ስለዚህ የወለድነውን ልጅ በእንክብካቤ እንደው ምንም አይኖረንም፣ ግን በፍቅር እየተንከባከብን ማሳደግ፣ ጠዋትም ማታም ብቅ እያልን ልጆቻችንን ማየት፣ አብዬ እንዴት ነህ፣ ደህና ነህ፣ ሳም ፀጉሩን ደበስበስ፣ ካለን አንድ ብር 2 ብር፣ ይሄ ፍቅር መስጠት ነው ለልጅ። እንደው ምንም ከሌለ፣ የመርዳት አቅሙ ከሌለ ማለት ነው። አባትነትህን ፍቅር መግለጽ ይኖርብሃል። የአባትነት ፍቅር ልትሰጠው ይገባል፣ ወይም ልትሰጫት ይገባል። ስለዚህ የወለድናቸው ልጆች በፍቅር የማሳደግ ኃላፊነት አለብን። አስረን ጠቅለን ከአንዱ ትከሻ ላይ ወርውረን መሄድ የለብንም። ስለዚህ ወንዶች፣ አንዳንድ ወንዶች፣ ሁሉንም ወንዶች አይደለም በነገራችን ላይ ይቅርታ አታደርጉልኝ። አንዳንዶች ወንዶች ከወለዱ በኋላ እንደዛ የሚያደርጉ ነገር አለ። ልጅ ስትወልድላቸው ስትቦሳቀል የሆነ በቃ አንዳንድ ሰው ልጅ ሲወለድለት ደስ ሊለው ይገባል እንጂ እንዴት እያስከፋን እንዴ ልጅ መውለድ። አንዳንዶቹ ልጅ ሲወለድላቸው በቃ የሆነ የሌለ ነገር ነው እንትን የሚሉት። እንደውም ልትደሰቱ ይገባችኋል። እናንተን አስመስላ ስለወለደችላችሁ፣ ገጸ በረከት ስላበረከተችላችሁ፣ አይናችሁን በአይናችሁ እንድታዩ ስለረዳቻችሁ ልታመሰግኗት፣ ይበልጥ ልትወዷት፣ ይበልጥ ልትንከባከቧት ይገባል እንጂ እንደው አስራችሁ ጠቅላችሁ ወደዛ እናንተ ልትሄዱ አይገባም። ስለዚህ የወለድናቸው ልጆቻችንን በፍቅር የማሳደግ ኃላፊነት አለብን ሁላችንም ማለት ነው። እና ይሄንን ይመስላል ጓደኞቼ። በተረፈ እወዳችኋለሁ፣ አከብራችኋለሁ። ስለምትከታተሉኝ ስለምታበረታቱኝ አመሰግናችኋለሁ። እንግዲህ ይህንን ይመስላል የዛሬው ርዕሴ። የወለድናቸው ልጆች በፍቅር እየተንከባከብን የማሳደግ የሁላችንም ኃላፊነት ነው ብዬ ስላሰብኩ ነው ይችን ቪዲዮ ሰራ የተገደድኩት። እና ወንዶችዬ please አበረታቷትኝ የልጃችሁን እናት፣ ልጆቻችሁን በእንክብካቤ አሳድጉ፣ ፍቅር እየሰጣችሁ። ከምንም በላይ ፍቅር አስፈላጊ ነው። ከምንም በላይ ሰላም አስፈላጊ ነው። ስለዚህ ሰላም እንስጣት። Bye bye። አመሰግናለሁ። Like ማድረጋችሁን አትርሱ።